ሰላም ሰላም ሰላም፣ እንዴት ነው? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። እናትና ልጁ ዮኒ ማኛ አማን ነው ወይ? ዛሬ ስለ ፎንቃ ነው የምንጫወት። ፎንቃ ወይ ፎንቃ ወይ ፎንቃ ወይ ፎንቃ ጉደኛ እኝኝ ብቻ ነው እንቅልፍ አያስተኛ ነው ጨዋታው። የአራዳ ልጆች ምችት ይበላችሁ። ስለዚህ አንዳንዴ በቪዲዮ post የማደርጋቸው ነገሮች ማለት የኔ ያልሆኑና እውነታን የተመለከቱ ሳደርግ ቅር አይላችሁ፣ ቅር አይበላችሁ። እውነትን እውነትን የተናገርኩትና ቅር አይበላችሁ። ምክንያቱም አምጥቼ post ያደረግኩት ሲበሉ ምናምን ያየሁትን ነገር ነው። ቅሬታ አይሰማም። ለምን የበሉት ያልተናደዳችሁ እኔ ላይ እንዴት ሰው ይናደዳል? Anyways በፍቅር ደረጃ የምጫወታቸው ነገሮች አሉ። ምንድን ነው? እስቲ ፎንቃን ዮኒ እንዴት ይመለከተዋል? ማኛው ፎንቃን ቆርጥሞ የበላው ምን ይለዋል ነው ጨዋታው። አብዛኛው እንግዲህ የፍቅር ችግር አለ በኢትዮጵያውያን መካከል፣ ማለት ያለመተማመን፣ ወንዱም ሴቱን አያምንም፣ ሴቱም ወንዱን አታምንም። አብዛኛውን ካወራን ምክንያቱም ኢትዮጵያ ውስጥ divorce rate ኡ በጣም high ነው። በአሁኑ ሰዓት በጣም በጣም high ነው እና ካለመተማመን የተነሳ ይመስለኛል። ካልተማመንክ ምንም ትርጉም የለውም። እና ብዙ ጊዜ እምነቶች የማይኖሩት ምንድን ነው? ቅናት ሲኖር ነው። You know what I'm saying? የምትቀና ከሆነ፣ የምትቀኝ ከሆነ፣ እኔ ለሱ አልመጥንም ብለሽ የምታስቢ ከሆነ፣ የተሻለ ያገኛል ብለሽ የምታስቢ ከሆነ guess what? ባታገቢ ይሻልሻል። ምክንያቱም ይበልጠኛል የምትይውን ወንድ ከጠበሽ መቃጠል ነው። እሳተ ነበልባል ነው የምትገቢው። ለምን ለእሱንም ታቃጥይዋለሽ፣ እሱ አንቺም ትቃጠያለሽ። የሚመጥንሽን ማግባት ወሳኝ ነገር ነው። በተለይ ሴቶች የማይመጥናችሁን ካገባችሁ እሱ ፎ ያለ ሀብታም ብዙ ነገር ሆኖ ምን የመሰልሽ ቆረቆንዳ ከሆንሽ በቃ ያቃጥልሻል። እሱን አላገባሽውም፣ ብሩን ያገባሽው። ገባሽ? ያ ነው። አንተም ደግሞ ብር ስላለ ምን የመሰለች ልዕልት chick አገባው ካልክ በቅናት ተቃጥለህ ትሞታለህ። ገንዘቡ አለ፣ በገንዘብ እንዳያስካት ታውቃለህ። በገንዘብ ከያስካት ግን ያችን chick ሌላ ይጠብስብኛል ብለህ ስትል ነው የምትውለው። እኔ single በነበርኩበት ሰዓት ሙጭልፍ ነበር ማረግበት። ለምን ብቃት አለ። ምላስ ያለው ያግባሽ ወይስ ብር ያለው ስትባል chick የምትለው ምላስ ያለው ነው። ምክንያቱም የወሬ ፍርፍር እንቁላል ቁጭ ቁጭ ምናምን አድርጎላ ያበላታል። የአራዳ ልጅ ማለት ነው። ለዚህ ነው ሴቶች bad boys የሚወዱት። Bad boys ማለት የአራዳ ልጅ የሚወዱት። በጨዋታ ሞቼ ልጅ ምናምን ይጎዘጎዛል። ገባችሁ? ያ ነገር ሴት ልጅ ይመቻታል። በብር ሄደሽ shop አርጊ ገለመሌ የሚላት ወንድ no, she gonna use ገንዘቡን ቡጥቡጥ ታደርገዋለች። You know me? ግን ፍቅሩ የላት። ወንዶች ልምከራችሁ፣ መጀመሪያ ወንድ ስለሆንኩኝ ልንገራችሁ፣ ማለት ምን አይነት ሴት ትሆናለች፣ ምን አይነትስ አንተ መሆን አለበት። መጀመሪያ ዝግጁ መሆን አለበት። ፍቅር ነው የምትፈልገው ወይስ short ነው? ለአራዳ ልጆች ነው ማናገረው ይህን ጉዳይ። ፍቅር ነው ወይስ ጊዜያዊ መስተዳድር ነው የምትፈልገው? ጊዜያዊ ከሆነ you gotta let her know። ገባ? ሴት ልጅም ጊዜያዊ ደስታ የምትፈልግ ብዙ አሉ። ብዙ በህይወታቸው ላይ ጊዜያዊ ደስታ የሚፈልጉ ሴቶችም ወንዶችም አሉ። ምክንያቱም በትውልዱ እያየነው ነው። ምክንያቱም ኢትዮጵያ 100 ሚሊዮን የሞላችው በነፋስ አይደለም፣ ተሻግረን ነው። አራት ነጥብ። ሁሉም ተጋብቶ ወልዶ አይደለም። ስለዚህ ኧረ ብልግና ነው እንዳትሉኝ። ኢትዮጵያውያን በጣም ነው የምንሻጎረው። ስለዚህ እንዳትደነግጡ። መወራት ግን ይፈራል በኢትዮጵያውያን።
ሴተኛ አዳሪነት legal የሆነበት፣ ህጋዊ የሆነበት ሀገር ላይ ስለ ወሲብ ማውራት ይፈራል። Fact ማውራት ይፈራል። ማድረጉ አይፈራም። You see my point? So በነፋስ አይደለም የመጣው። ታዲያ በአስማት ነው እንዴ ቻይና ያመጣችው 100,000 100 ሚሊዮን ኢትዮጵያ? አይደለም። መነጋገር መቻል አለብን። ምንድነው ወንድ ልጅ ለትዳር ወጣት ሆነ ትዳር የሚፈልግ ማንም ወንድ የለም። ወጣት ስላችሁ የ20 ዓመት የ25 ዓመትን ወንድ ልጅ አግባኝ ብለሽ ብትሟሟቺ ትሞቻለሽ። አያገባሽም፣ አያገባሽም። Don't even go there. Even 30 ዓመት ሆኖ አያገባሽም። እኔ በ33 ዓመቴ ነው ያገባሁት። 33 ምናምን አንጠፍጥፌ ጨርሼ ማለት ነው። ከህንድ እስከ ህንድ ሽጉር እንዲህ አርጌ ነው እኔ የገባሁበት። እሺ እየጠጣሁ እና መዝናናት የምትፈልጉ ሰዎች መዝናናት ምንም ችግር የለው፣ ግን መነጋገር መልካም ነው። ለምሳሌ ተማሪ የሆነ አፈቀርኩልሽ፣ ሞትኩልሽ፣ ተንጠለጠልኩ ምናምን ብትል የእስክሪፕቶ ገንፎ ነው የምታበላት፣ የደብተርና የእስክሪፕቶ ነው። ልማታዊ ፍቅር ነው የሚሆነው እንደ ወያኔ። እንደ ምላሴ የምላርገው በፈጣሪ ልማታዊ ፍቅር ነው አሁን በእስክሪፕቶ የሚጀመረው፣ you know what I'm saying, እንጂ እውነተኛ ፍቅር አይደለም። ለምን ፍቅር young ሆነ በአስራ ምናምኖቹ? ምክንያቱም ወንድ ልጅም ሴት ልጅም በአስራዎቹ በሀያዎቹ ቁብዳም ነን። የመጨረሻ ወንድ ልጅም ሴት ልጅም ስሜታችን በጣም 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 ኃይለኛ ነው። ክብሪታም ነን፣ ትኩሳታም፣ ግለታም ነን። You know what I mean? በዛ እድሜ ላይ ማለት ነው የምናስበው ወንድ ልጅ በዘካርያስ ነው፣ ቺኳ በመሽኛሽ ወርቅ ነው በዛ ሰዓት የሚታሰበው። ተግባባ። በዛ በታሰበበት ጊዜ የሚመጣው መከራ ብዙ ነው። እንዴ ካሰብከው እኮ ጉድጓድ ነው፣ ሌላ ታሪክ የለውም። የቺኮች የምታስበው ዘር ለመፍጠር፣ ቤተሰብ ለመፍጠር ምን ብለህ ስትለው ነው ነገሮች የሚቀየሩት። በቻይና ሱሪ እንደ እርሾ ቂጧ ስላበጠ ብቻ ሞትኩልሽ የምትል ከሆነ አዝናል። እውነቴን ነው። የሴት ልጅ ከጡትና ከቂጧ በስተቀር ሌላ ውበት የለም ብለህ የምታስብ ወንድ ልጅ ካለ ደካማ ነው። ደካማ የመጨረሻ ዱቄት ነው። እሷም ቂጥና ጡቷን እያሳየች ገንዘብን ልልብ ነው ልልብ ያለን ገንዘብ ሁሉ ሙጭልፍ ነው የምታረግ። ለምን? የመጣው ቂጣና ጡቷን ፍለጋ ነው። ፍቅሯን፣ ማንነቷን፣ እሷነቷን አልተቀበለም። ለምሳሌ God forbid፣ እግዚአብሔር አያድርገው፣ ይቺ ልጅ accident ደረሰባት እና በ accident ምክንያት ይቺ ልጅ ፊቷ ላይ ጠባሳ ወጣ፣ ወይ ጡጧ ተቆረጠ ይባላል፣ ወይ ቂጧ ቀነሰ ይባላል። ፍቅር ስለሌለ ትተዋትና ሌላ ሴት ነው የምታመጣ። You are not gonna be with her፣ ከእሷ ጋር አትሆንም። ስለዚህ ፍቅርን የሚፈልግ ሰው ውበቱ ምንድን ነው? ውስጣዊም ጭምር መሆን አለበት። ከላይ አት ቆንጆ አያወጣኝም፣ ቆንጆ መሆንን እመርጣለሁ። ግን ሴት ልጅ አይምሮ ከሌላት በቃ እዩኝ እዩኝ ብቻ የምትል ከሆነ ስንቱ ነው የሚያይሽ? ገባሽ? ስንት ሰው ነው በቃ የኔ ቆንጆ ያላንቺ እኮ ምናምን የለም ስላለሽ ወደደሽ ማለት ነው ወይ? መልእክቱ missed call ነው፣ ልሸጉርሽ ነው ሲፋቅ ምንም አይወድሽም። ምክንያቱም አንቺ ብቻ አይደለሽም ያንን የምታደርጊው፣ አንቺ ብቻ አይደለሽም ቂጥ ያለሽ። ስለዚህ ሴቶች የምትሟሟቱት ለዛ ከሆነ፣ ይሄ ወንድ ይወደኛል ብላችሁ የምታደርጉ ከሆነ በፍጹም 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 እውነተኛ ፍቅርን አታገኙም። ወንድም ቂጧን እንጂ እሷን አልወደድካትም። It's obvious። ተግባብተናል። ስለዚህ መሆን ያለበት ምንድን ነው? ስለ ፍቅር፣ ፍቅር ፓኬጅ አለው። Is a package deal። መጥፎውንም ጥሩውንም የዛን ሰው የመቀበል ብቃት ማለት ነው። እንዴት እንደ እናቶቻችን እንየው። እማዬ እኔ ቻናሌን በቀያየርኩበት ጊዜ እማዬ እማዬ ናት። ተዋህዶ ብሆን፣ ሙስሊም ብሆን፣ ጴንጤ ብሆን እማዬ እማዬ ናት። እኔን ትወደኛለች። ሚስቴም እንደዚሁ ምንም ችግር የለባት። የኔ መብት እስከሆነ፣ ፍቅሬን እስካልቀነስኩባት ድረስ ምንም የሚያመጣው ለውጥ የለም። ተግባባ። የኛ ሰው ችግሩ ምንድን ነው? ልቀይርህ ነው። የኛ አብዛኛው የአበሻ ሴት፣ እኔ date አድርጌያለሁ አበሻ ሴት፣ የአብዛኛው፣ ሁሉም አይደለም። በጣም ፍቅር የሆኑ የገባቸው አራዳ ልጆች ባሎቻቸውን ትዳራቸውን የሚወዱ አጋጥመውኛል። በጣም የሚመቹ። በዛው መጠን ደግሞ እንዲህ እንዲህ የምታደርገዋለች፣ እንዲህ ሳተ ገሞራ። ስልኩ ካልተነሳ ስልኩ ራሱ ኧረ በእናትህ ኧረ ተው የት ልግባ ነው የሚለው ስልኩ ራሱ። ስራ ቦታ እንደሚሆን እያወቀች በዛ ሰዓት ስልኩ በአጋጣሚ ባያነሳ የሄደበትን ቦታ ነግሯት ቢሄድ እምነቱ የላት። አብዛኛው የአበሻ ሴት፣ የጥቁር ሴት ኃይለኛ ናት። አበሻም አፍሪካውያን፣ የሌላ ዜጎች አይደነቁም፣ በዚህ ጉዳይ አይደነቁም። ለምን? እውቀቱ አላቸው። ፍቅር ማለት ድብብቆሽ አይደለም። ድብብቆሽ አይደለም። የታባይ ምንድን ነው የምታደርገው፣ ከማን ጋር ነው የምትውለው ምናምን ማለት አይደለም። ፍቅር ማለት መተማመን ማለት ነው። ስለዚህ አበሻዎቹ ጋር ያየሁት ድክመት ሴቶቹ በመጠራጠር ከዓለም ላይ ዋንጫ በልተዋል። በልተዋል። እንዳልኳችሁ ፍቅር ሲኖራችሁ የሰውን ልጅ ክፉነት አታዩ፣ መልካሙን ነው የምታዩት። ፍቅር ካላችሁ እውነት አበሻ ሴቶች ልጠይቃችሁ፣ ወንዶቹ ዱቄት ነን ነግሬያችኋለሁ። ሴት ልጅ ናት የምትቀይረው ወንድ ልጅ። አሁን ለምሳሌ ፍቅር እየሰራችሁ ሽጎራ ላይ ማለት ነው፣ እንዲህ ስታረጉ ማለት ነው፣ ሽጎራ ላይ ጉንዳን የቆነጠጣቸው ነው የሚመስለው። ቺኮቹ እዚህ ጋር ትጋኝ፣ እዚህ ጋር ትጋኝ፣ እሱ ጋር ትጋኝ፣ እዚህ ጋር ትጋኝ፣ እዚህ ጋር ትጋኝ ሲሉ ነው የሚውሉት። እየዋሸሁ ነው ወይ? ጉንዳን ነው እንዴ? አበሻ ወንድ ጉንዳን ነው ወይ? ትዳር ላይ ነን ፍቅር ላይ ነን የምትሉ ሴቶች አትጋኝ፣ እንደዚህ አትጋኝ፣ እንደዚህ አትጋኝ፣ መብራቱን አጥፋው፣ አብረው በዚህ ውጣ፣ በዚህ ግባ። እንደዛ ነው ወይ ፍቅር? እንግዲህ እግር ተከፍቷል። ዘካርያስና መሽኒያ ወርቅ ሊጋጠሙ ነው። ግጥሚያ ሊገጥሙ ነው። እንግዲህ በደንብ enjoy ማድረግ ሲቻል እሱን እንኳን እየከለከሉ እንዴት እኔን cheat አረገኝ ትላለች ሴት ልጅ? እንዴት ትላለች? ገባሽ? ማታ ላይ አንዳንዴ ቀንም ላይ ሊሆን ይችላል። አምሮት ሚስቱ ነሽ፣ ስለሚያፈቅርሽ ነው ልሸጉርሽ የሚልሽ፣ ስለሚወድሽ ነው፣ አብረሽው ስለምትኖሪ ነው፣ ትዳሩ ስለሆንሽ ነው። ታዲያ አንቺን ካልሸጎረ ሌላ ቦታ ሄዶ ይሸጉራላ። That's bottom line። እንዴት ነው enjoy የማታደርጊው? ማታ ላይ ሁለት ሶስቴ ከተመቸው ለምን 10 አይሸጉረውም? ምን ችግር አለው ፍቅር መስራት ከተስማማችሁ? መብራት ኃይል ነው እንደምትሰሩት። እኔ ቁጠባው ምንድን ነው? ስለ መብራት እኔ አበሻ ችኮችን መጠየቅ ፈልጋለሁ። አስቦረጋል። ወያኔም እኮ መብራት ማጥፋት የጀመረው እናንተን ካየ በኋላ ነው። እድሜ ለእናንተ፣ ተጠያቂ ናችሁ ለመብራት።
መብራት ካልጠፋ የሚሞቱ እኔ የማላቀውን ነገር ምንድን ነው የምሸጉረው? ምንድን ነው ፍቅር የምሰራው? የማላቀውን ነገር፣ የማላየውን ነገር you know me? ያ ነው ፍቅር ማለት። ፍቅር ከፓኬጅ ጋር ነው የሚመጣው ስላችሁ ዋናው የመጨረሻ ማሳረጊያው ፍቅር አልጋ ላይ መስማማት አለ። የምንወድቀው መጨረሻ ላይ አልጋ ላይ ነው። ወደድንም ጠላንም ባለትዳሮች honeymoon ነው የሚባለው። ቀጥሎ ሰውን አብልተው አጠጥተው ሰርግ አድርገው እልል ተብሎ እሷን ይዞ honeymoon ነው የሚሄደው። አዎ። ስለዚህ መጨረሻው መሻጎር ነው። ስለዚህ ሁለት ሰዎች ተፋቅረው ያንን ነገር የማይደሰቱበት ከሆነ why they want to be together? You know me? ያ ነው የኔ ትልቁ ጥያቄ። አበሻ ሴቶች አትፍሩ። ለምን ይመስላችኋል አበሻ ወንድ ሴተኛ አዳሪ ከሚስቱ ሌላ ሊያወጣ የቻለ ወይ ሌላ ሴት? እቤቱ ስለማይሰጠው ነው ወይ ተቆጥቦ ነው የሚሰጠው? ተቆጥቦ። አሁን ለምሳሌ 2 ወር ጾም ካለ እኔ ሴት ልጅ ከወገብ በታች ሰላጣ ናት። አቦ አታካብድ እዛ እንዴ! 2 ወር ወንድ ልጅ ጾሙን ሊያድር ነው፣ ላሸጉር ነው ማታ ማታ ከጾም ከተፈታ በኋላ 3 ወር ላሸጉራት ነው ሚስቱን ተባለ እንዴ? እንዴት ነው እንደዛ የሚኖረው? እንዴት ነው በፍቅር አምላክ የሰጠኝን chick አይ no no አትሸጉርም ጾም አለ ምን አለ እየተባለ ሚስቴንም አልነካ። ኧረ ኧረ ቀልድ ቀላል። ምን የመሰሉ ልጆች የወለድኩት በልማታዊ ስራ ነው። ምን የመሰሉ አበቦች የወለድኩት መብራት አብርቼ አምኜበት የገባሁበት ነው። ቀልዳል እንዴ? አለበለዚያማ ዱቄት ነው የሚሆኑ። እሺ anyway ፍቅርን ለምሳሌ ወንድ ልጅና ሴት ልጅ ልዩነቱን ላሳያችሁ። ወንድ ልጅ ከወደዳት ድንግል ትመስክርብኝ፣ ደሃ ልጅ የምን ምንም የሌላቸው ልጅ ያገባታል። ወዶ ያገባል ስለወደ ከሴተኛ አዳሪ ሴትን ሀብታም ሆኖ ዶክተር ሆኖ ኢንጂነር ሆኖ ያገባታል። ማንም እንደሚያወጣት እያወቀ ፍቅር ስላለው ብቻ ያቺን ሴት you know what, forget that, you are a good woman፣ ጥሩ ሰው ነሽ፣ ከኔ ጋር ኑሪ፣ እኔ ላኑርሽ ይላል ወንድ ልጅ። ወንድ ልጅ ያን ያህል ነው እንጂ ሌላ ወጣትን እኔ አልፈልጋትም የሚል አንድ ወንድ የለም። ሴተኛ አዳሪን ማንም የሚጨፈጭፋትን እያየ ምን ያደርጋል? No, it's okay፣ ከኔ ጋር ነች ከእንግዲህ በኋላ ብሎ ይላል ወንድ ልጅ። ያን ያህል ምስኪኖች ነን ወንዶች። ሴት ልጅ ስልክ ቁጥር አይተሽ አይደል የምትፋችው? ፌስቡክ ላይ like አረገ ብለሽ አይደል comment አረገ ብለሽ የምትፋችው? ስለዚህ ብዙ ጊዜ ስህተቶች የሚታዩት ወንዶች ላይ አይደለም። አአ ሴት ልጅ 10 ጊዜ የወንድን picture like ብታረግ ብትውል እኔ ሚስቴ I swear to God ይመቸኝ። አሁን ለምሳሌ እኔና ሚስቴ የምናወራቸው አሉ። የእኔ ሚስት ብትሆን ብዬ የማስባት እኔ ጄኒፈር ሎፔዝ የመጨረሻ ትመቸኛለች። ሚስት ናት፣ ውሰዳት፣ ካገኘ ሸጉራት ነው ያለችኝ። ምክንያቱም እንደማላገኛት ታውቃለች። Celebrity ናት፣ ዓለም ላይ የምትታወቅ ናት፣ የመጨረሻ የገባት ናት ምናምን ምናምን። እሷ ደግሞ ታይሪስ ጊብሰንን ትወደዋለች እና The Rock የሚባል movie actor ትወደዋለች። እኔ እነ ጄኒፈር ሎፔዝ እነ ቢያንሴ ምናምን ድልት ይሉኛል ቺኮቹ። እንደዚህ ስላወራን እኔና ሚስቴ እናደርጋለን ማለት አይደለም። It's not, it's a fantasy life። ምክንያቱም አንቺ ከሌላ የተለየ ቆንጆ ነኝ ብለሽ እንዳታስቢ ስላገባሽ የተመቸሽው ነገሮች አሉ። That's it። ግን ስልክ ቁጥር ባየሽ ጊዜ፣ ሰላም ሰው ባለ ጊዜ፣ ከጓደኞቹ ጋር በወጣ ጊዜ እምቡር እምቡር የምትይ ከሆነ ጮኸሽ ጮኸሽ አትቀየሪ ምንም።
ገና በጣም ይደንቀኝ ምን አለ፣ ሲጋራ አጫሽ እንደሆነ ታውቃለች ስትተዋወቀው፣ boyfriend ሆና ሲጋራ አጫሽ እንደሆነ ወይ ቀምቃሚ እንደሆነ ወይ የሆነ ሱሳሱስ እንዳለበት ታውቃለች እቺ chick። ችግሩ ምንድነው? ቀይረዋለሁ ነው ጨዋታው። አትቀይሪው። እሱ ያ life ተመችቶታል። በራሱ ጊዜ ነው እንጂ የሚቀየረው፣ አንቺ አትቀይሪው። No, no, you don't። ለፍተሻል። ስንት ዓመት ለፍተሽ ባልሽ ተቀይሯል? Name one። አንቺን እሺ ብሎ ቤት አያጨስም፣ ውጭ ያጨሽልሻል። ውጭ ሄዶ ያጨሳል፣ ውጭ ሄዶ ይቅማል። አንቺ ፊት አያደርገው። You know that። ተግባባን። ሁልጊዜ ማየት ያለባችሁ ሴቶች ለእኔ ይሄ ሰው ጥሩ ነው ወይ ነው። በራሱ ሳምባ አንቺ ምን አገባሽ? እንደ አንቺ ሳምባውንም ነው እንዴ ተከራየሽው? ጉበቱንም ጭምር ነው እንዴ ክራይ ቤት የወሰድሽው? እንዲህ ብሩንም ቦጥቦጠሽ ሳምባውንም ምንም ምንድን ነው? አይሆንማ። እንደዛው ከወደድሽው let him be with, be happy with it። ገባሽ? በቃ ደስተኛ ሁኚ። በየቃጠ የምታጨሽው አንቺ የምታጨሽው በነገር ስላለ ነው እሱም የሚያጨሰው። በነገር ባታጨሽው እሱም አያጨስም። ስለዚህ always ሴቶችን የምመክረው ወንዶቻችሁን ከመጨቃጨቅ ይልቅ ፍቅር ስጧቸው። ፍቅር ከሰጠሽው ወንድ ልጅ፣ ጥሩ ምግብ ካበላሽው፣ መሽኛሽ ወርቅን ከሰጠሽው እመብርሃን ምስክሬ ንቅንቅ አይልም፣ ከቤት አይወጣም። ይህ ቤት ደግሞ ስትሆኑ ዱቄት የምትመስሉትን ነገር እንደው በፈጠራችሁ ይሁንባችሁ ወይ እኔ አለርጂኬ ነው የሚነሳው ዱቄት የመሰለች ልጅ ቤት ውስጥ ካየው። እመብርሃን ምስክሬ ሚስቴ አታደርገውም፣ በፍጹም አታደርገውም። ዱቄት ሆና አትጠብቀኝ። ምክንያቱም ራሷ ጽዳት ከሌላት እንግዲህ ሁለት ልጆች ያሉን እያሳደግን ነው፣ በፍቅር እያየን ነው። እቤት ሆና ጽዱ ሆና ነው የምትጠብቀኝ። እንዴ ያገባኋት እኮ ምርጥ ነች ብዬ ነው። እቤት ውስጥ ከልጆች ጋር ስለምጫወት ዱቄት ልምሰል የሚባል የለም። Be beautiful። እንደ girlfriend ሆነሽ የነበረውን ፍቅር የት ወሰድሽው? ሴቶቹ ብዙ ጊዜ ስታማሩ ስለሰማው እናንተ ጋር ያለው ድክመትን ልነግራችሁ ፈልጌ ነው። የማይመጥንሽን ሰው ከያዝሽ ተቃጥለሽ ትሞቻለሽ። ቢጤሽን ካልያዝሽ ተቃጥለሽ ነው የምትሞጪው። እመኚኝ በዚህ። የሚመጥንሽን ከእኔ ብሄድ ምን አባቱ ማያመጣም የምትይው ወንድ ከሆነ you good። የሚበልጥሽን በብቃትም በጽዳትም ከበለጠሽ he's not your man። ሌሎች ጨረታ ይገባሉ፣ ይከራዩታል። ባልሽ ባላችን ነው ይመጣል ዜማው። I'm just saying። ስለዚህ ሴት ልጅ በራስሽ ብቃት ካለሽ፣ የራስሽ ነገር የምትሰሪ ከሆነ ወንድ ልጅ ክብር አለው ለአንቺ። ለእኔ take care አያደርገኝም፣ እኔ እንዲህ አይሆንልኝም፣ እኔን ከምትይ ለእኛ ምን ይሁን ብለሽ ጠይቂ። ለባሌስ ምን ያስፈልገዋል ብለሽ ጠይቂ። ምንድን ነው የሚፈልገው ከእኔ ምንድን ነው? ታውቁታላችሁ እኮ ግን ማድረግ አትፈልጉ። ምንድን ነው psychologically እቺን እቺ ታታላለህ ካልኩት አርፌ አስቀምጠዋለሁ ነው። No፣ እኔ የማስበው ምን እንደሆነ ታውቂያለሽ? ብዙ በጠረጠርሽን ጊዜ shit የተሻለ ሴት አገኛለሁ ማለት ነው ነው የምለው። ወንዱ ልጅም እንደዚሁ እንዲህ አልግድ shit እንዴ እንደዚህ አይነት ነው እንደምትለኝ በየቀኑ በ chick ነው ብለህ የምታደርገኝ አይደለ? የተሻለ አገኛለሁ። ስለዚህ bitch you go፣ ሌላ ልጅ የምመጣ ግን let you go, let you do ከተባልክ የትም አትሄድም። አሁን እኔ የትም አልሄድም because of that። ተግባብተናል እንጂ በስልኩን በጎረጎረሽ ስልኩን የሚሰራበትን ምን ቦታ ስቃዩን ስላበላሽው ባልሽ አይደለም። ፌዴራል ነሽ።
ፌዴራል፣ ይቅርታ፣ አጋዚ ነሽ። ወንድ ልጅ ሳንቲም ከሌለው ሴት ማናገሩን ላይ አይወድም። ይሄ ባህሪያችን ነው። ለምን? አብዛኛው ወንድ confidence የሚሰጠው success ኡ ነው። Success ከሌለው ወንድ ልጅ አይመቸውም ሴት ልጅ ማውራት ጨርሶ። ምክንያቱም አቅሙን ያውቃል፣ አቅሙን ያውቃል። ወንድ ልጅ success ከሌለው፣ ብሮችን ካላየ ምን ሊያደርግለት? ጋብዘኝ አለ፣ እዚህ እንውጣ አለ፣ እዚህ ቦታ ውሰደኝ አለ፣ ባናት ተተከል አለ፣ ስንት ነገር አለ እኮ። ማን ይሰቃያል? She hell no me። ወንድ ልጅ expectation ኣቸው ሴቶች ብዙ ነው ለወንድ ልጅ። የወንድ ልጅ ሁለት ነው። መልካም ፍቅር የምታሳየው፣ አልጋ ላይ ጨዋታ፣ ከዛ በኋላ ጥሩ የምታበስል ደሴ። ሴቶች ቆንጆ የሆነ አንድ፣ ቆይ ቆይ ልጥራላችሁ ትንሽና ትጨምሩልኛላችሁ። አንደኛ ቆንጆ የሆነ ሸበላ ሽብልሉ ሸበላ አንደኛ። ዱቄቷ እኮ ናት እንደዛ ብትለው፣ ዱቄት እነ ቡርቴ ናቸው እንደዛ የሚሉት። አንደኛ ሸበላ የሆነ፣ ሁለተኛ ጥሩ ስራ ያለው፣ ሶስተኛ የተማረ፣ ገና እኮ ስለ እሱ ገና አልታወቀም። የተማረ፣ አራተኛ ብር ያለው፣ አምስተኛ ሌሎች ሴቶችን የማያናግር፣ የማይጠጣ፣ የማይቅም፣ የማያጨስ፣ እግዚአብሔርን የሚወድ፣ ቆይ ልጨምር ልጨምር፣ ይሄ በቃ take care የምትፈልገውን የሚገዛላት፣ እሷ የምትለውን ዝንኪ ብንኪ የሚያዳምጥ ሁሉ ያን ሁላ የሚያደርግ ነው የምትፈልገው። እሱ ወንድ ካለ እኔ ማኛው አገባዋለሁ። እኔ ራሱ አገባዋለሁ እሱ ካለ። እንደዛ አይነት ወንድ አይፈጠርም፣ የለም። ስለዚህ ተስፋችሁን ቁረጡ ሴቶች። እንደዛ አይነት ወንድ ካለ እኔ ራሱ ያስጎመጀኛል። አስወርጋ ትቀልዳለች እንዴ? የለም፣ እንደዛ አይነት ወንድ በምድር ላይ የለም። Perfection ከፈለጋችሁማ እሱ ሰው አይደለም። ያንን ነገር አስቡ ቺኮች። Always remember that። መልካምነት ለራስ ነው፣ መታመን ለራስ ነው። አንቺ ታምነሽ ከተቀመጥሽና መልካም ሰው ከሆንሽ የት አባቱ አይሄድም። እመኑኝ በዚህ። እኔ መሄድ ብፈልግ መሴጆች አሉ ብዙ፣ እወዳለሁ ጅኒ ቆለጥ ምናምን የሚሉ። I don't got time for that shit. I don't። የለም፣ እንዲህ ሙደኛ መሆኔን የሚወዱ ቺኮች አሉ። I don't give a shit። ተግባባ። ግን ማሰብ ያለብን ምንድን ነው ነው የምትወጂው ከሆነ እመኚው፣ እረፍት ስጭው። የእረፍት ጊዜ ይኑር። እስቲ የጭቅጭቅ እረፍት ጊዜ ይኑር። ያ ነው ሴቶች ብዙ ጊዜ ድክመት ያየው። ወንድ ባግነን አስቦርጋን ነው የምልህ። ሴት ልጅ አሁን ለምሳሌ ወጥ እየሰራች፣ ልጅ ይዛ፣ ልጅ እየጠበቀች፣ ቲቪ እያየች፣ movie እያየች፣ ስልክ እያወራች እኔንም ታወራኛለች። At the same time ሚስቴ she does all that shit። እኔ ግን ቲቪን እያየው ከሆነ የምትለውን ሁላ አልሰማም። ድምፁን ቀንሷለሁ ወይ አጠፈዋለሁ። ለምን? ወንዶች በአንድ ነገር የታጠርን ነን። 30 ነገር አንወድም። እናንተ ናችሁ በግድ ሌላ እንድንወድ የሚያደርጉ። ምክንያቱም አንቺ ባህሪሽ ጥሩ ካልሆነ ባህሪ ሌላ ያለው እንወዳ ወይ ደግሞ ለልጆቼ ጥሩ ከሆንሽ ለልጆቼ ያስቀምጥሽና ሌላ የምትሸጉረኝ እፈልጋለሁ። ለልጆቼ ጥሩ እናት ከሆንሽ፣ yeah, you know me፣ ጥሩነትሽን እናያለን። ለምሳሌ ማንኛውም ወንድ ልጅ ይሁን ማንኛውም፣ እመብርሃን ትመስክርብኝ፣ ይሄ cheat አረገኝ አጭበረበረኝ የሚባል ወንድ ሁላ ሄዶ የትም ሴት ጋር ሄዶ መጥቶ ቤቱ ትዳሩን ልጁን ያሳድጋል በስነ ስርዓት። አንድም ሴት ልጅ ግን አንድ ሌላ ከለመደች በፍጹም ቤቷ አትመለስም። በፍጹም አታደርገውም። ልጆቿ አይገርሟትም፣ ባሏ አይገርማትም። ጥላ ነው የምትሄደው። ጨካኞች ናቸው። በዚህ ይሄ ቃል እገባለሁ። ሴት ልጅ ከሄደች አትመለስም። ለዚህ ነው የወንድ ዱርይነት የሚስተካከል ነው፣ የሴት ልጅ አይደለም፣ አይደለም። ሴት ልጅ አንዴ ሌላ ሽጎራ ከለመደች she ain't coming back, she is not coming back፣ አትመለስም። ወንድ ልጅ ግን አልኳችሁ ስንት የሚርመጠመጡ አውቃለሁ። ቤተሰቦቻቸውን በደንብ የሚያስተዳድሩ፣ ያው ጭቅጭቅ ሲኖር ሄደው አንዷ ጋር ለበዓሉ ድምቀት ደርሰው ይመጣሉ እንጂ ቤተሰቦቻቸውን ጥለው አይሄዱ ወንዶች። እና ይህን ነገር ሴቶች እንድታስተውሉ። ለምንድን ነው? አንደኛ independence የለም። Independence ስላችሁ የለም። ያኛው አንድ ጓደኛ what's up እያልኩት ነው። እና በራስ ራስን የመቻል፣ በራስ የመተማመን ካለ ምንም ሌላ ትርጉም የለውም። ለባልሽ ካልነገርሽው፣ ለባልሽ ሚስጥርሽን ካልነገርሽው፣ የሴክስም ችግር ካለ የምንም ችግር ካለ ባልሽን ካላወራሽው ማንን ልታወሪ ነው? ማንን ልታወሪ ነው? You tell me, who you gonna talk to? አብረሽ ገላሽን ራቁትሽን ያየውን ባል ካልነገርሽ ለማን ሄደሽ ነው የምትነግሪው? ያንን ነው የምላችሁ። ስለዚህ ፍቅርን ለማምጣት የሚመጥናችሁን ሰው በመጀመሪያ ደረጃ እወቁ። እንዳልኩሽ ቂጥሽና ጡትሽን መልክሽን ተማምነሽ ከሆነ ያ ውበትሽ ሲረግፍ ያ ሰው ጥሎሽ ይሄዳል። ለጊዜው ትጠቀሚያለሽ። ምንጊዜ ማሰብ ያለባችሁ ስታረጁ፣ እድሜያችሁ ሲገፋ አብሮኝ ይሆናል ወይ ያ ሰው ብላችሁ አስቡት። ካልሆነ አለቀልሽ እኮ፣ ተጠቅሞብሽ ይሄዳል ይሄዳል። ተጠቅሞብሽ ወንዱ ሌላ ደግሞ ያመጣል። ወንድ ልጅ 100 ዓመት ሆኖት young ልጅ ያገባል። ሴት ልጅ እንደዛ የለም፣ የለም እንደዛ። ስለዚህ ለምንድን ነው የቀረበኝ የሚለው ነገር ማወቅ መቻል አለባችሁ። አምነሽበት ሙዱ የገባው በአንቺነትሽ የሚወድሽ ፍቅርን የሚሰጥሽ ይሻልሻል። ገና ለገና ገንዘብ አለው ብለሽ ውስጥሽ እየተቃጠለ አብረሽው የምትኖሪ። It's totally up to you, totally up to you። ውስጥሽ እየተቃጠለ ይህን ሰውዬ ምን ላድርገው እያልሽ ከምትኖሪ፣ አይ you know what፣ ገንዘብ የለውም ችስታ ነው፣ ግን ሙዱ የመጨረሻ ይመቸኛል፣ አብረን ሰርተን እናድጋለን የምትይው ወንድ ይሻላል። አትሸወጂ። ብር ያለው ማለት ሙድ አለው ማለት አይደለም። ጨርሶ የለውም። ስለዚህ ሴት ልጆች አትታለሉ። ስለማታውቁ ነው ፍቅርን የምነግራችሁ። Success ሳይኖር ፍቅር ምንም ትርጉም የለው። ምንም። አራድነት ይዞ የተገኘ ነው፣ በወንድም በሴትም። ይዞ ያልተገኘ ከጨዋታ ውጪ ነው። የትም ዓለም ላይ ደሃ ደሃ ነው። የትም ቦታ ላይ እመኑ። አሜሪካ ነገር ብትመጡ ደሃን ዞር ብሎ የማያለም። ኢትዮጵያ ብትሄዱ፣ የትም ዓለም ላይ ብትሄዱ ደሃ ደሃ ነው። ደሃ የምትሆነው ወይም የምትሆኘው ስላልሰራሽ ብቻ ነው። Period። ደሃ የምትሆኘው ስላልሰራሽ ነው ወይ ስላልሰራህ ነው። ከሰው የሚጠብቅ ሰው ሁልጊዜ ደሃ ነው። ከሰው የሚጠብቅ ሰው ሁልጊዜ ደሃ ነው። Period። ራሳችንን ሰርተን መቀየር። የተቀየረን ጊዜ busy ስንሆን ምናምን ነገሮች ይስተካከላሉ። Anyway፣ እስቲ የፍዬን ላጫውተው፣ ይመቻችሁ።
No, let me see. Now I hope you understand what I mean. የኔ opinion ነው። ተግባባን? ቅር እንዳይላችሁ። ስለዚህ let me see what you got. Let me see. በጣም ስለሆነብኝ። What you got, man? No, I like this one. I think I like this. Yeah, that's my song, man, for real. እንደ ገብስ ዛላ የኔ ዓለም ጸጉሯ ተኮንኩኖ መላው ሰውነቷ የኔ ዓለም እንደ ሞደል።
Woo, yeah, man. My brother, this how you do, man. Woo! It's for real, though. I can rap, but I can do it like this, man. You good. I'm feeling great today. This coffee is good, though. እኛ ማኛ multi system ነን። ልጄን ማያ ያልኩ ስቀልድ መሰላችሁ? ስለምቀያየር ነው። ፍቅርና ሰላም ያብዛልን። My brother and sister, man. ዮኒ ማኛ, I love you from the bottom of my heart, to be honest with you. ሁላችሁንም እወዳለሁ፣ አፈቅራለሁ። ያ አንዳንዴ ደግሞ ጥፋቶች ምናምን ሲኖሩ ማኛው ነው በግላጭ መልቶ የሚናገረው፣ ሌላው ተሸፋፍኖ ምናምን ነገር ነው። አይመቸኝም። ከወደድከኝ እየጠላችሁ የምትወዱት፣ እየወዳችሁ የምትጠሉት ሰው ማለት እኔ ነኝ። Period. License ኡ ያለኝ። እየወደዳችሁ ትጠሉኛላችሁ፣ እየጠላችሁ ትወዱኛላችሁ። ምክንያቱም comment ስትሰጡ እየደበራችሁም ቢሆን ቁጭ እንደዚህ ብላችሁ ነው የምታዩ። So that means you got love for me። ፍቅር ባይኖራችሁ እኔ ጋር መታችሁ አታዩኝም። ስለዚህ ሁላችሁንም እወዳችኋለሁ። ኢትዮጵያን ያኑርልን፣ ወያኔን ይንቀልልን። ሰላማችሁ ይብዛልን። መልካም ቀን።